እንደምን ኖራችኋል? እንደምን ከርማችኋል? እንደምን አላችሁ? ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። ዝነኛ፣ ሀብታም፣ ታዋቂ ስቃችሁ በየዙሩ 25,000 ብር በህይወታችሁ አንድ እርምጃ ወደፊት ፈቀቅ የምትሉበት ቦታ ሆኗል። ይሄ እዚህ ከመጣችሁ መኪና ይኖራችኋል። የ2022 ሱዙኪ ኤርቲጋ፣ ሰባት ሰው የሚጭን፣ ምኑም ያልዞረ፣ የትም ያልዞረ፣ ማንንም ያላሳፈረ፣ ነጭም ጥቁርም ጭስ የሌለው አዲስ መኪና እዚህ ከመጣችሁ ነው። ታዲያ ሊብሬ ትወስዳላችሁ። እንደገና በተከታታይ ጊዜ በሰባተኛው ቤት ከሁለት ከሶስት ክፍል በላይ የሆኑ ቤት ሳትቆረቆሩ፣ ሳትመርጉ፣ ሳትለግኑ፣ ሳትለስኑ ቤት ይኖራችኋል። ቤተሰሪ ደም የለውም፣ እዚህ አይሰራም። ስቃችሁ ቤት ይኖራችኋል። ካርታ አላችሁ። እዚህ የምትመጡት ወይ ሊብሬ ወይ ካርታ ልትወስዱ ነው። እና ታዋቂ ዝነኛና ፍልቅልቁ ቤተሰብ፣ የፍልቅልቆቹ ቤት የሳቂታዎቹ መኪና ነው የሚባለው እዚህ ከመጣችሁ ነው። ታዲያ ይህ የኢቢኤስ ቴሌቪዥን ነው። የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። እኔ ነፃነት ወርቅነህ እባላለሁ። የተክለ ማርቆስና የንጉሱ ቤተሰቦች ናቸው ለካርታ ወይም ለሊብሬው የሚሻሙት። አንዳንድ ሰው ይልኩና ማን እንደሚጀምር ጥያቄው እናያለን። ማን እንደሚጀምር። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ በህይወታችሁ አንድ እርምጃ ወደፊት ፈቀቅ የምትሉበት ቦታ ሆኗል። ይሄ እዚህ ከመጣችሁ ቤት ይኖራችኋል፣ መኪና ይኖራችኋል። ሰባት ሰው የሚጭን ሱዙኪ ኤርቲጋ የ2022 አዲስ መኪና። እንደገና በተከታታይ ጊዜ በሰባተኛው ቤት ከሁለት ከሶስት ከአራት ክፍል በላይ የሆነው ግድንግድ ቤት አዲስ አበባ ውስጥ። አዲስ አበባ ውስጥ ቀድሞ የነካ ጥያቄውን ይጀምራል። እሺ ኢዮብና ዜናዊ፣ ዣንጥላ ለምን ልትጠቀም ትችላ?
ለዝናብ።
ለዝናብ። አንደኛው መልስ ነው። እዛ መጣ። ዣንጥላ ለምን ልትጠቀም ትችላለህ? ለዝናብ አንደኛው መልስ ነው። ሁለተኛው ለፀሐይ። እንግዲህ ዣንጥላ ከዚህ በኋላ ለምን እንደሆነ እናያለን። እንግዲህ ለምን?
ለታመመ ሰው።
ለታመመ ሰው። እሺ፣ ሶስተኛው ለመሸጥ፣ አራተኛው ለመዝለል ነው የሚሆነው ፓራሹት ከሆነ ለስለት። እሰይ ስለቴ ሰመረ፣ እሰይ ስለቴ ሰመረ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ዝነኛ፣ ሀብታም፣ ታዋቂ ስቃችሁ በየዙሩ 25,000 ብር በህይወታችሁ አንድ እርምጃ ወደፊት ፈቀቅ የምትሉበት ቦታ ሆኗል። ይሄ እዚህ ከመጣችሁ ቤት ይኖራችኋል። ፍልቅልቅ ብላችሁ ቤት፣ ታዋቂ ሆናችሁ ቤት፣ ዝነኛ ሆናችሁ ቤት ይኖራችኋል። ቤት፣ ቆንጆ መኪና የ2022 ሱዙኪ ኤርቴጋም ይኖራችኋል። እዚህ ከመጣችሁ ነው። ታዲያ ሰባት ሰው የሚጭን የልጅ ልጅ ጭናችሁ ያሻችሁበት እፍ እፍ። እሺ እንኳን ደህና መጣችሁ የንጉስ ቤተሰብ፣ ሁሉ ሰላም?
አዎ ሰላም።
እሺ ድምጻችን ከፍ አድርጎ። ከሸኖ ነው የመጣችሁት።
አዎ።
ወዛችሁ ስለሚያስታውቅ አልጠፋችሁ። የቅቤ ሀገር ነው። እሺ ጫማ ለምን ልታውልቅ ትችላለህ?
ስተኛ።
ምን ይጠለቃል?
ጫማ።
ዱለት ለመስራት ምን ያስፈልጋል?
እሳትና እሳት።
አንድ ነገር። ከኮፍያ ወይም ከባርኔጣ ውጪ ፀጉር ላይ ምን ልታይ ትችላለህ?
ፀጉር ብቻ።
ጫማ ለምን ልታውልቅ ትችላለህ? ለመተኛት። ለመተኛ ሶስተኛው መልስ ነው። ምን ይጠለቃል? ጫማ ጫማ ጫማ። ዱለት ለመስራት ምን ያስፈልጋል? እሳት። ከኮፍያ ወይም ከባርኔጣ ውጭ ፀጉር ላይ ምን ልታይ ትችላለህ? አይ ሌላ ነገር የለም፣ ፀጉር ብቻ። እሺ መጥፎ አይደለም፣ መጥፎ አይደለም። ኢዮብ እንዴት ነህ?
አለሁ።
ጎሽ። እሺ ኢዮብ ምንድን ነበር የምትሰራው? ተማሪ ነህ?
ተማሪ።
ተማሪ ነህ። ክረምታው ምን እያሰብክ ነው?
ክረምቱን ያው entrance ለመፈተን እየጠበቅኩ ነው።
እየጠበቅክ ነው? እያጠና?
አዎ።
ድምፅህን ትንሽ ከፍ አድርግ። ጫማ ለምን ልታወልቅ ትችላለህ?
ሲያመኝ።
ሲያምህ።
አዎ።
ምን ይጠለቃል?
ልብስ።
ልብስ። ዱለት ለመስራት ምን ያስፈልጋል?
ጨጓራ።
ከኮፍያ ወይም ከባርኔጣ ውጭ ፀጉር ምን ልታይ ትችላለህ?
ሽበት።
ሽበት ሽበት።
ጸጉር አይደለም እስቲ እናያለን።
እንግዲህ
ጫማ 50ዎቹ አይደለም ካሉ እኮ አይደለም ብለው ሊቀበሉ ይችላሉ እነሱ እኮ። ጫማ ለምን ልታወልቅ ትችላለህ?
ሲያመኝ።
ሲያመኝ። ምን ይጠለቃል? ልብስ። ልብስ አንደኛው መልስ ነው። ዱለት ለመስራት ምን ያስፈልጋል? ጨጓራ። ጨጓራ ጨጓራ። ከኮፍያ ወይም ከባርኔጣ ውጭ ፀጉር ላይ ምን ልታይ ትችላለህ? ሽበት። ሽበት። ብራቮ ብራቮ። እሺ የኔ ነሽ፣ እንዴት ነሽ?
እግዚአብሔር ይመስገን።
ባለፈው አልነበርሽም። ማንን ቀይረሽ ነው?
ማስረሻ።
ማስረሻ ምን ሆነብኝ? ማስሬ ምን ሆነ?
አይ አለ ይቀየር ተብሎ ነው።
ይቅርታ ብሎ ነው።
አዎ።
አሃ ተጠባባቂ ነበርሽ
አረ ማዘር ነች።
ኧረ አይደለም።
እ እኮ ተጠባባቂ ነበርሽ ነው ያልኩት።
እናታችን። አዎ።
ምን ያልክ መስሎኝ።
አረ።
እንዴት ነሽ?
እግዚአብሔር ይመስገን።
ጎረምሳ ጎረምሳ ልጆች አለሽ።
አዎ።
አንቺም ንግድ አብረሽ ከንጉሱ ጋር የምትሰሪው?
አዎ።
አይ በጣም ጥሩ። እሺ ስራ እንዴት ነው?
ጥሩ ነው፣ እግዚአብሔር ይመስገን።
ምንም አይልም።
አዎ።
ማስረሻ ግን ደህና ነው።
ደህና ነው።
እሺ
እሺ።
ጫማ ለምን ልታወልቅ ትችላለህ?
ወደ ቤት ውስጥ ለመግባት።
ቤት ለመግባት ምን ይጠለቃል?
ኮፍያ፣
ዱለት ለመስራት ምን ያስፈልጋል?
ቅቤ፣
ከኮፍያ ወይም ከባርኔጣ ውጭ ፀጉር ላይ ምን ልታይ ትችላለሽ?
Scarf፣
Scarf scarf scarf። ጫማ ለምን ልታወልቅ ትችላለህ? ወደ ቤት ለመግባት ሰው ቤት ሲገባ ምን ይጠለቃል? ምን አልሽ? የኔ ነሽ?
ኮፍያ፣
ኮፍያ ኮፍያ ይደረጋል ነው በተለምዶ። ዱለት ለመስራት ምን ያስፈልጋል? ቅቤ። ከኮፍያ ወይም ከባርኔጣ ውጭ ፀጉር ላይ ምን ልታይ ትችያለሽ? Scarf። አዎ፣ ይሄ የተለመደ ነው። ከአዲስ አበባ ወጣ ሲባል scarf እንደዚህ ይጠመጠማል። አረ ኤደን ደህና ነሽ?
እግዚአብሔር ይመስገን።
ድምፅሽን ትንሽ ከፍ አድርጊ።
እሺ።
ባለፈው እንዴት ስታቀልጭ ነበር። ማሚ ስላለች ነው ዛሬ በጥብጣ ያስቸግራል እኮ። ኤደን ማስረሻ ክረምት ትምህርት ጀመረ?
አልጀመረም፣ እየሳለ ነው።
እየሳለ ነው አይደል?
አዎ።
ያመጣልኛል በሚቀጥለው የሆነ ነገር ብሏል።
ብሏል።
እሺ ኤደን 25 ሰከንድ አለሽ። ጫማ ለምን ልታወልቂ ትችያለሽ?
ሞቆኝ።
ሞቆሽ ምን ይጠለቃል?
ካልሲ።
ካልሲ። ዱለት ለመስራት ምን ያስፈልጋል?
ኩላሊት።
ከኮፍያ ወይም ከባርኔጣ ውጭ ፀጉር ላይ ምን ልታይ ትችያለሽ?
Human hair።
Human hair human hair። ጫማ ለምን ልታወልቂ ትችያለሽ? ሲሞቀኝ ምን ይጠለቃል? ካልሲ። ዱለት ለመስራት ምን ያስፈልጋል? ኩላሊት። ከኮፍያ ወይም ከባርኔጣ ውጭ ፀጉር ላይ ምን ልታይ ትችያለሽ? ምን አልሽ ኤደን?
Human hair።
Human hair። መጥፎ አይደለም፣ መጥፎ አይደለም። እሺ የሚሞክር ካለ ይሞክራል። ጫማ ለምን ልታወልቅ ትችላለህ? አንደኛው እና ሁለተኛው አልተመለሰም፣ አራተኛው አልተመለሰም፣ ሶስተኛው ለመተኛት ነው። እሺ ለማጠብ፣ ለመታጠብ፣ ለመታጠብ። ብራቮ። እሺ ጫማ ለምን ልታወልቅ ትችላለህ? እሺ እምነት ቦታ ሲገባ ቤተ እምነት ቤት ለመግባት። እሺ አራተኛው ጫማ ለምን ልታወልቅ ትችላለህ? ለመለካት፣ ለመለካት፣ ሌላ ጫማ ለመለካት ምን ይጠለቃል? አንደኛው ልብስ ነው፣ ሁለተኛው ጫማ ነው። ሶስትና አራት አልተመለሰም። ይሄን ደፍሮ ነው መመለስ ያለባችሁ። ታውቁታላችሁ ምን እንደሚጠለቅ። የውስጥ ልብስ፣ የውስጥ ልብስ ሲ እሺ ቀለበት። እሺ ከረባት ይታሰራል እንጂ ይጠለቃል።
ከረባት። እሺ ውሃ። ትክክል። ውሃ ይጠለቃል። ውሃ በጣም ጥሩ። ውሃ ይጠለቃል። አራተኛው ምን ይጠለቃል? አንድ ላይ ብሉት እኮ ምን ትሉታላችሁ? እኮ ኮንዶም። እሺ ጓንት ጓንት። ብራቮ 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 ብራቮ። ዱለት ለመስራት ምን ያስፈልጋል? ዱለት አሁን ዱለት የሚባለው ነገር ተምታቷል አይደለ? ዱለት ትክክለኛው ዱለት የሚባለው የሆድ ዕቃ ነው አይደል? አንዳንዱ ጋር ደግሞ ጥሬ ቀዩን ስጋ ራሱ ቀጭን አድርጎ በመክተፍ ዱለት አድርገው ያመጡታል። ትክክለኛው ዱለት ግን ያኛው ነው የሚመስለኝ አይደል? ከበላችሁ በኋላ ቀን ሙሉ ጨጓራ ጨጓራ እያሉ መዋል ነው። ደግሞ ግሳቱ አያልቅም እኮ። እና ስልክ እያወራችሁ ራሱ ምን ምንድን ነው የበላው ቁርስ ራሱ ዱለት ነው። Speaker ላይ አድርጌ ላውራ። እሺ አንደኛው ዱለት ለመስራት ምን ያስፈልጋል? ሴቶችማ ያውቁታል፣ ወንዶች ናቸው እንጂ በላተኞች ናቸው ወንዶችም ቢሆን። እሺ አንቺ ያው እንትን ጉበት ጉበት። እሺ ቀይ ስጋ ስጋ ቀይ ስጋ ጨጓራም እኮ ስጋ ነው፣ ግን ያው ሌላ ማን ነበረ እጣዎች? እሺ አንቺ አንጀት። እሺ እሺ ጋሽ
ቀይ ስጋ አንድ ብቻ ነው አይደል? ቀይ ስጋ፣ ጉበት፣ ጨጓራ እነዚህ ናቸው የሚያስፈልጉ።
እሺ ቀይ ስጋ ስጋ ተብሏል፣ ጨጓራ ተብሏል፣ ጉበት ነው ያልተባለው።
ቀይ ስጋ፣ ጉበት፣
እሺ ጉበት፣
ጉበት ግዴታ።
ቃሪያ፣ ሽንኩርት፣
ቃሪያ፣ ሽንኩርት፣ ቃሪያ ቃሪያ። አራተኛው
ሚጥሚጣ።
ሽንኩርት። በቃ የዚህ ጥያቄ ኮከብ ናቸው እሳቸው። ሁሉንም አይጠየቁ እንግዲህ ምን ይደረግ። ከኮፍያ ወይም ከባርኔጣ ውጭ ፀጉር ላይ ምን ልታይ ትችላለህ? አራተኛው ሽበት ነው። እሺ ሻሽ ሻሽ ሻሽ። ብራቮ ሻሽ። ቅድሚያ እነሱ ቢያገኙ እኮ አሪፍ ነበር፣ ሽልማቷን ቢወስዱ እነሱ አጨብጫቢ ሆነው እንደገና ስም ተሰጥቷቸው ያልመለሱ። እሺ ያንቺ የፀጉር ጌጥ የፀጉር ጌጥ አንደኛው መልስ ነው። ሶስተኛው ቅማል ወይም ቅጫም። እንዴት ያሉ እንዴት ተባለላቸው? አካል ለነገር ስለሚጻፍ ማስተር ጥያቄው በአፍህ አይመጣልህም፣ ስትጽፍ ነው ቅማል የሚመጣል ወይም ማን መጻፍ ለናፍቆ ካልሆነ በስተቀር። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ተመዝነኛ በጣም ታዋቂ ስቃችሁ በየዙሩ 25,000 ብር በሕይወታችሁ አንድ እርምጃ ወደፊት ፈቀቅ የምትሉበት ቦታ ሆኗል። ይሄ እዚህ ከመጣችሁ ዝነኛ ታዋቂና ሀብታም ሚሊዮነር ትሆናላችሁ። ሊብሬ ይኖራችኋል። ምን አይነት ሊብሬ? የሱዙኪ ኤርቲጋ የ2022 አዲስ መኪና፣ ነጭም ጥቁርም ጭስ የሌለው ሰባት ሰው የሚጭን ያሻችሁን ጭናችሁ ያሻችሁ ቦታ እብስ ነው። እዚህ ከመጣችሁ ሊብሬ ይኖራችኋል። እንደገና በተከታታይ 6 ጊዜ በሰባተኛው ቤት ከሁለት ከሶስት ከአራት ክፍል በላይ የሆነው ቤት ለመውሰድ ነው እዚህ የምትመጡት። እዚህ ከመጣችሁ ቤት ይኖራችኋል። ሊብሬ ወይም ካርታ ይኖራችኋል። እዚህ ከመጣችሁ ነው ታዲያ የንጉሱ ቤተሰቦች 36 ነጥብ አምጥተዋል። 36 ነጥብ አምጥተዋል። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። ዝነኛ ሀብታም ታዋቂ ስቃችሁ በየዙሩ 25,000 ብር በተከታታይ 6 ጊዜ ያሸነፈበት ሰባተኛው መኪና የ2022 ሱዙኪ ኤርቲጋ አዲስ መኪና፣ ምኑም ያልዞረ፣ ተሳፍሮ ይመጣ ማንንም ያላሳፈረ፣ ውሃ ጠብ የሚያደርግ፣ ነጭም ጥቁርም ጋዝ ጭስ የሌለው ጋዝ full አድርገን ነው የምንሰጣችሁ። እዚህ ከመጣችሁ ነው ታዲያ። እዚህ ከመጣችሁ ሊብሬ ትወስዳላችሁ። እንደገና በተከታታይ 6 ጊዜ በሰባተኛው ካርታ ይሰጣችኋል። ከሁለት ከሶስት ከአራት ክፍል በላይ የሆነው ቤት አዲስ አበባ ውስጥ ያሻችሁ ቦታ ውላችሁ አምሽታችሁ መሄድ ትችላላችሁ። የራሳችሁ ቀቅ አድርጋችሁ ነው የምትከፍቱት። ራሳችሁ አታንኳኩማ፣ ግቢ አታንኳኩም፣ ከፍታችሁ ነው የምትገቡት። እሺ እንኳን ደህና መጣችሁ ተክለ ማርቆስ።
እንኳን ደህና ቆየህ።
እሺ ከፊት ለፊት ዜናዊ ይታየኛል። ዘወንጌል ተስፋ ልደት ናታኒኤል እነማን እንደሆናችሁ አስታውቀኛ።
እኛ የተክለ ማርቆስ ቤተሰቦች ነን።
እሺ
እኔ ዜና ይባላለሁ። የተክለ ማርቆስ የመጀመሪያ ልጅ ነኝ።
እሺ
እሷ ዘወንጌል ትባላለች። የተክለ ማርቆስ ሁለተኛ ልጅ ነች። እሱ ተስፋ ልደት ይባላል። የእሷ ታናሽ ነው። የተክለ ማርቆስ ሶስተኛ ልጅ ነው። እሷ ናታኒም ትባላለች። የኔ ባለቤት ነች።
እሺ እንኳን ደህና መጣችሁ።
እንኳን ደህና ቆየን።
እሺ ዜናዊ ይህን ስም የስንት ጊዜ ሚዲያ ላይ የሰማ ነው። ከፊት ለፊቱ ከባድ ስም ነበራ።
በልጅ ይተካል።
Brother ብለህ አልሸቀልክም አንተ። ዜናዊ ምንድን ነው የምትሰራው አንተ?
እኔ የመንግስት ሰራተኛ ነኝ። በ ICT ዘርፍ ነው graduate ያደረኩትም እየሰራ ያለሁትም።
ያለው computerized ነገር ነው።
Yeah, computer engineering ላይ የጨረስኩት።
Computer engineering እንዴት ነው አሁን የኢትዮጵያ ኮምፒውተር የምትጠቀምበት ነገር ጨምሯል
አሁን ጥሩ ነው። አዎ tendency ው ጥሩ ነው። አብዛኛው ሰው እየተጠቀመ ነው። እሱ ደግሞ ለእኛም ብዙ ስራ ከፍቷል ማለት እንችላለን።
አይደለም? ከአጠቃቀሙ ጎን ለጎን ደግሞ ትንሽም ደግሞ ስህተቶች ይፈጠራሉ።
አዎ
የማይሆኑ ነገሮች ይመጣሉ አብሮ ከኢትዮጵያ ባህል ጋር የማይመሳሰሉ ነገሮች ወደ እኛ ሀገር ይገባሉ።
አዎ አዎ
ስለዚህ እሱንም ጥንቃቄ ማድረግ ያስፈልጋል።
አዎ ልክ ነው። እሱ መጠንቀቅ መቻል አለብን። ከምንጠቀመው ከስልክ ጀምሮ እያንዳንዱ device ላይ ያለው በእኛ ስህተት ሊፈጠሩ የሚችሉ ነገሮች ይኖራሉ።
አዎ አዎ
ያ ደግሞ በቤተሰብም ሆነ በሀገር ደረጃ የሚያመጣው ትልቅ ቀውስ ይኖራል።
አዎ
ስለዚህ ኃላፊነት በሚገባን መልኩ ልንጠቀም ይገባል ማለት ነው።
ትክክል። እሺ እሺ፣ ዜና ስለመጣ በጣም ነው የማመሰግነው። ልብስህን ለምን ልታወልቅ ትችላለህ?
ልታጠብ፣
ሴቶች ለክረምት የሚሰሩት የፀጉር ስራ ምንድን ነው?
ቁጥርጥር፣
ደስ ሲል ምን ልታደርግ ትችላለህ?
ልስቅ፣
ጓደኛ ሲያማ ብትደርስ ምን ታደርጋለህ?
እደነግጣለሁ።
ደነግጣለሁ። ልብስህን ለምን ልታወልቅ ትችላለህ? ልታጠብ፣ ሻወር ልወስድ። ሴቶች ለክረምት የሚሰሩት የፀጉር ስራ ምንድን ነው? ቁጥርጥር አንደኛው መልስ ነው። መልሱ እዚህ ጋር እኮ አለ። ደስ ሲል ምን ልታደርግ ትችላለህ? ስቃለሁ። ጓደኛ ሲያማ ብትደርስ ምን ታደርጋለህ? ደነግጣለሁ። እንዴ ምን ሆኖ ይሆን? እሺ ዘወንጌል እንዴት ነሽ?
ደህና ነኝ አለሁ፣ እግዚአብሔር ይመስገን።
ሁሉ ሰላም? ምንድን ነው የምትሰሪው ዘወንጌል?
የግል ስራ ነው የምሰራው።
እሱ የመንግስት አንቺ የግል።
አዎ
ብሩ ይለያያል።
በጣም።
ይሄ የግል መስሪያ ቤት ብር ነው፣ ይሄ የመንግስት ብር ነው ይመስላል። ምንድን ነው በግልሽ ነው በራስሽ ነው የምትሰሪው?
አዎ።
አይ ቆንጆ ንግድ ነው።
አዎ።
ነጋዴ ነሻ? አሃ ምን አይነት ንግድ ነው?
የቤት እቃ።
የቤት ዕቃ። የቤት ዕቃ ማለት ሶፋ፣ ጠረጴዛ
አይ እቤት ውስጥ መስሪያ ድስት ምናምን ምናምን ሳህኖች እነሱ እያመጣው ራሴ።
እያስመጣሽ ነው የምትሸጪው? በእውነት ከየት ከየት ነው የሚመጣው?
ከዚሁ።
ከዚሁ ሀገር። ኢትዮጵያ ድስት ትሰራለች።
አዎ።
ቂጡ የማይዝ ድስት የትኛው? የየት ሀገር ድስት ነው ቂጡ የማይዘው?
የኢትዮጵያ።
ቂጡ አይዝም።
አዎ።
ቢይዝም አሪፍ ነው። የመጨረሻ ልጅ አይጠፋም። ፋቆ። ትዳርስ እንዴት ነው?
አግብቻለሁ።
ጎሽ ልጆችስ መጥተዋል?
ገና ነው።
ገና ነው። አሪፍ ነው። ድስት ካሽማ አንቺ ይመጣል። ክዳንም አለኝ ከፈለቀ ኧረ አለው እመቤቴ። 25 ሰከንድ አለሽ። ወንጌል ልብስሽን ለምን ልታወልቂ ትችያለሽ?
ልተኛ፣
ሴቶች ለክረምት የሚሰሩት የፀጉር ስራ ምንድን ነው?
ሹሩባ፣
ደስ ሲል ምን ልታደርግ ትችያለሽ?
ልዘፍን፣
ጓደኛ ሲያማሽ ብትደርሽ ምን ታደርጊያለሽ?
እሳደባለሁ፣
እሰድበዋለሁ። ንገሩኝ ባይ ብለሽ ልትጀምሪ። ንገሩኝ ባይ ብለሽ ከኋላ ኋላ ልብስሽን ለምን ልታወልቂ ትችያለሽ? ዘወንጌል ምን አልሽ?
ልተኛ፣
ለመተኛት። ስተኛ ስተኛ። ሴቶች ለክረምት የሚሰሩት የፀጉር ስራ ምንድን ነው? ሹሩባ። ቴድሮስ ሹሩባ። ደስ ሲልሽ ምን ልታደርጊ ትችያለሽ?
ልጨፍር።
እዘፍናለሁ። እዘፍናለሁ። ገዳው ነው ገዳው ገዳው። ሁለት ድስት ተሸጠ። ይህን ያህል ያስፈነጫል ሲል ሁለቱም ያብሲት ነው። ጓደኛ ሲያማ ምን ብትደርስ ምን ታደርጋለህ? እልክ እሰድበዋለሁ፣ እሰድበዋለሁ። ገጥሞሽ ያውቃል ግን?
አዎ።
ቢያሁን ይቅርታ ጠይቂ።
እንዴ በጥፋታቸው ነው እኮ፣ በጥፋታቸው ነው።
አንቺን ላይሆን ይችላል።
አይ እኔን ነው።
አንቺን አጥፍተሻል ማለት ነው።
አይ አይደለም።
እሺ ተስፋ ልደት፣ አይ ይቅርታ ማለቱ ግን አይከፋም እኮ እድሉን አግኝተሻል።
አይ
ግድ የለሽም ከአንቺ ይውጣ። ግድ
አይደለም።
ይቅርታ በይ።
እሺ ይቅርታ።
ተስፋ ልደት እንዴት ነህ?
እግዚአብሔር ይመስገን።
ጎሽ፣ ምንድን ነው የምትሰራው ተስፋ?
እኔ ሹፌር ነኝ።
ጎሽ፣
ሹፌርና ላይ ነው የምሰራው። በትርፍ ሰዓቴ ደግሞ art ኡን እሞክራለሁ።
በእውነት የትኛውን art? ስዕሉን ነው ሙዚቃ?
ሙዚቃውንም ግጥም ሙጫጨሩንም ትወና እሞክራለሁ።
ትወናውን? ግጥም ምናምን ትጽፋለህ? በእውነት? አዎ። እንዲህ ሙዚቃ ሹፌርማ ሙዚቃ ያውቃል።
አዎ አዳምጣለሁ።
ሹፌር ሙዚቃ ያውቃል። ሌላ ምን አላችሁ? ሌላ ምን ነገር አለ አይደል? በዚህ በኩልም መስታወት በዛ ምን ቤት እና ሳትፈልግ አንድ ሙዚቃ ቀርጽ ድምፅህ እንዴት ነው ይሉሃል።
አንድ ሙዚቃ ያው ጥሩ ነው ይሉኛል።
ዜና ይናገር ማን ይናገር?
አዎ ይናገሩ ሁለቱም።
ዘሚካኤል እውነት ዜና ምን ትላለህ? መጀመሪያ ማነው ታላቅ? ታዲያ ምንድን ነው የሚያንቀዠቅዥ? ይቅርታ ጠይቂ እንደገና ድምፅ እንዴት ነው?
ድምፁ ጥሩ ነው እንትን ይላል። ከዚህ በፊትም አንድ ክሊፕ ሰርቶም ነበር።
ተው እንጂ ምን የሚል
አንድ ስለ ሀገር አንድ ነን የሚል የሰራው ነገር
ብዙ ሰው ነው አንድ ነን የሚለው እኮ ችግር ነው። አይ በርታ። አንድማ መጥፎ አይደለም እኮ፣ አንድ እኮ መጥፎ አይደለም። አንዳንድ የሆነ ተረድ የሆነ ጉድጓድ ቦታ ሄደ የሆነ ነገር ወርውረ ድምፁን ለመስማት ብለህ ሳትሰማው ትቀር የለ ደርስ ሩቅ ነው በቃ ወይ ምናምን ብለህ ትሄዳለህ። እዛ ሲደርስ ግን የሆነ ድምፅ የሆነ ሰው ይሰማል ይላል። አንተ ሳትኖር የሚሰሙት ሰዎች ሊኖሩ ይችላል።
ልክ ነው፣ ልክ ነው።
አንተ በፈለከው መጠንም ባይሆን ማለት ነው። እሺ ዘሚካኤል ምን ትያለሽ?
ዘወንጌል ምን ልበል ስለሱ ጎበዝ ነው ማለት ትወናው ላይም ሰርቷል።
ዘወንጌል
ነቅ የሚል ድራማዎች ላይ ነቅ ነቃ አዎ፣ እዛ ላይ ተሳትፏል።
ነቅ
ሁለት ሶስት ድራማዎች ሰርቷል።
ድራማ የመድረክ ነው።
የቴሌቪዥን
ነቅ
ልክ የንብረት ገላው ከተከታታይ sitcom ነገር ነው።
ነበረ።
አዎ still አሁንም አለ ይመስለኛል ኢቲቪ መዝናኛ ላይ።
ምን ላይ ነው? ማላሲያ።
አዎ
እሺ ተስፋ ልደት አሁን እንግዲህ እዚህ ልታቀርብልን የምትችለው ሙዚቃ ነው።
ሙዚቃም ስለ ሀገር ግጥም ቢሆን።
እሺ ስለ ሀገር እኮ ሁሉም ሰው ይገጥማል፣ ግን በደንብ አገሪቱ ሳይገባው ስለሆነ የሚጽፈው ዞር ዞር ብለህ ምን አንድ ድርሰት አለና ደራሲዋ የሆነ መጽሐፍ ይዛ መታ መጽሐፍ እንዳሳትም ነው አለችው። እስቲ ምንድን ነው እያነበበው መጽሐፉን ሲያነበው ሽጉጥ ሲተኮስ ሽጉጡ ካቻው ይላል አለ። ሽጉጥ ከመቼ ጀምሮ ካቻው የሚለው? ሽጉጥ ሲተኮስ አይተሽ ታውቂያለሽ? አላውቅም። ታዲያ እንዴት ጻፍሽ? ሳትሰሚ እንዴት ጽፊያለሽ? ይባላል። እና ስለ ሀገር ሲጻፍ በገባ መጠን እንደገባ መጠን ጥሩ ነው። ትምህርት ቤት እኛም አሁን ትምህርት ቤት ለማለፍ ሙዚቃ አስተማሪ ሲመጡ ለሙዚቃ አስተማሪ የሆነች ነገር አንድ አዝማች የኛ ቤት እኮ ባዶ ነው። ጎተራ አናቅ ምን አናቅ ምን አናቅ። አይ የኢትዮጵያን ጎተራና የሀገር የቤትን ጎተራ ማወቅ ይለያያል። ስለዚህ ስለ ሆ ብሎ አንዳንዴ ሆ ተብሎ የሚወጡ ነገሮች አሉ፣ የሚሰሩ ነገሮች አሉ።
በየቀኑ አሁን በየቀኑ የፍቅር ሙዚቃዎች ይለቀቃሉ። ሀገሪቱ ውስጥ ፍቅር አለ። ታዲያ የሌለውን ከየት ነው የምታመጣው? አንተ ብቻ የምታውቀው አንተና ተዋናዩ እና ካሜራማኑና ዩቲዩብ ላይ የሚለቀው ሰውዬ ብቻ የሚያውቁት ፍቅር አለ እንዴ?
የነበረውን ለመመለስ
አይ እሱ አይጠፋም እኮ ለመመለስ እንዴት ይጠፋል? ውስጥ እኮ አለ እኮ። የሰው ልጅ እኮ እንደዚህ ከውጭ እንደዚህ ስታየው ትንሽ ይመስላል። በጣም ብዙ ነው እኮ ውስጡ። ልክ ዛፍ ቅርጽ ቅርጽ እንደዚህ እንዳለው ሰው ውስጡ ብዙ ነገር አለ። ሆድ ብዙ ይችላል ይባላል አይደል? ቅድም አሁን እሷ እንዳለችው እንዴ አስገባለታለሁ እሱማ ይቺ የቻልኩትን ነው እና ሊጠፋ አይችልም፣ ሊጠፋ አይችልም። ቢጠፋም የሚጎዳው ስጋ ነው እንጂ ያኛውን ፍቅር አይጠፋም እኮ፣ ከሰማይ ስለሆነ የሚሰጠው ፍቅር አይጠፋም። ስለዚህ አንተ ደስ የሚልህን በል፣ ግጥሙን በል መጀመሪያ።
እሺ፣ አመሰግናለሁ። የሕዝቤ አንድነት ሲታይ በአደባባይ ለዘመናት ዘልቆ የኖረ ባንድ ላይ ተለይቶ መኖር ብቻውን የማይችል አንድና አንድ ነው የኢትዮጵያ ገድል። አዎ አንድ ነው ገድሏ፣ ጸንታ የምትኖር በቃሏ ከጥንትም ዛሬም ወደፊት ያስተሳሰራት በአንድነት የሀገሬ ክብር የሆነው ባንዲራዋና ስሟ ነው። የባንዲራችን ትርጉሙ በውስጡ ያዘው ቀለሙ አረንጓዴው ሳር መሳይ ልምላሜን የሚያሳይ በባንዲራው መጀመሪያ አምሮ ደምቆ የሚታይ ቢጫው ደግሞ ነው ተስፋችን የነገውን ማሳያችን ብርቱካንን ተመስሎ ትልቅ ተስፋን ውስጡ አዝሎ ራዕይና ስኬታችን ተመስሏል በቢጫችን። መጨረሻ የምናገኘው በባንዲራው ግርጌ ያለው ደም መሳይ ውብ ቀለም ነው። በጀግኖች አርበኞቻችን በአባቶቻችን መስዋዕት መገኘቱን ማሳያ ነው። የእነዚህ ሁሉ ትርጓሜ የአንድነታቸው ማሰሪያ ኢትዮጵያዊነት ብቻ ነው የሁላችንም መጠሪያ። ስማችን ዳግም ይነሳ ለዓለም ሁሉ ይወራ ለነጭ ቀኝ ያልተገዛች የአፍሪካ ኩራት መኖሪያ የሰላም ሀገር ኢትዮጵያ፣ የአንድነት ሀገር ኢትዮጵያ፣ የፍቅር ሀገር ኢትዮጵያ ዘላለም ኑሪ ተከብረሽ በሌላም አይደል በራስሽ በአብራኮችሽ ክፋይ በልጆችሽ ይላል።
ጥሩ፣ በጣም ቆንጆ ነው። ራስን የጻፍከው በጣም አሪፍ ነው። እና ሙዚቃውስ
እሺ
የማንን ነው አንተ ብታቀራርበው የሚቀርበው ድምፅህ የሚሉ? መቼም ከኋላ ስለመጣን
ድምጽ ያው የራስህ color አለው ይሉኛል።
በጣም ጥሩ ነው። እስቲ
ፍቅሬ ያለሽበት ሀገር አማን ነው ወይ? ሀገር አማን ነው ወይ? አንቺ ሰላም ነሽ ወይ? ሰሞኑን አማን ነሽ ወይ? ሀገር አማን ነው ወይ? ይጨንቀኛል ዝም ብሎ ይጨንቀኛል አልቻልኩም እኔ እስካይሽ ባይኔ ትዝታዬን ሁሉ ብስለው ብጽፈው አልቻልኩም ጭንቀቴን መናፈቄን ላልተው እንቅልፍማ ያሻኝ እንተኛ ማላለኝ እንዳላርፍ አይደሎይ ካሳቤ ጣለኝ አልጋዬን አንጥፌው እንዴ ልደርበት አንሶላው ትራሱ ያንቺ ሀሳብ አለበት ጎኔን ከመኝታው ከኩታው ባገናኝ ከላይ ብደርብ ውስጤ መቻ አስተኛ።
በጣም ትክክል፣ በጣም ትክክል ነው። የራሱ የሆነ color አለ ድምፅህ። በእውነት ቆንጆ ነው።
Thank you ነፂ።
በጣም ቆንጆ ቆንጆ ነው። በርታ
እሺ
እና አሪፍ ነው። እና ካሴት መስራት እቅድ አለ ወደፊት
አዎ ሙዚቃዎች መስራት እቅድ አለኝ።
አይደለ?
አዎ ስቱዲዮም አሁን የገባሁት ስራ አለ።
አዎ፣
እሱንም እየሰራሁ ነው ያለሁት።
በጣም ጥሩ። እኔ ደስ የማይለኝ ነገር አሁን የሆነ ነጠላ ዜማ ሲወጣ ነጠላ ቪዲዮ ሆኗል። አሁን ነጠላ ዜማ ወፍሮ ጋቢ ነጠላ ጋቢ ሆነ። ዘፈኑን ሰው ሳይሰማው በክሊፕ ይመጣል፣ ቪዲዮ አብሮ ማለት ነው። ሰው በሰማበት አቅጣጫ አንተ የሆነ ካፌ ቁጭ ብለህ ሙዚቃውን ሲሰማ የሆነ ሰው ይሄ ድንገት አንተ ለፍቅረኛ የጋበዝከው ለእናቱ ሲጋብዝ ልታይ ትችላለህ አይደል? ለፍቅረኛዋ የዘፈነችውን ለአጎቱ የሚጋብዛል። ስለዚህ ክሊፕ ሲሰራ ብዙ idea ዎች መሰብሰብ አለባቸው።
ልክ ነው።
እንጂ ዝም ብሎ ያው ስቱዲዮ ስለሚሰራ ወይም ደግሞ ወጣ ብለን እንትን ነው የምንሰራው እንትን ፈቅደውልናል ተብሎ አለ የሆነ ሎጅ ወይም ሲፈቅዱላቸው እዛ ሄደው አበባ እየተነሰነሰ ምናምን።
Directing ኡ ላይ መጨነቅ አለብህ።
አዎ፣ እኛ እንደ ቱርክ እንደ የህንድ ፊልም እንትኖች አይደለንም። የኢትዮጵያ original ፍቅር ይታወቃል አይደል?
ልክ ነው። አዎ።
የኢትዮጵያ original ፍቅር ፍቅር እስከ መቃብር ነው አይደል?
ልክ ነው። ልክ ነው። አዎ።
Original ልቦለድም ቢሆን ፍቅር እስከ መቃብር የሚለው ነው። በጣም ካከረርክ ገዳም ነው የምትሄደው። በቃ ሌላ ሰው ላለመውደድ ወደዛ ትሄዳለህ። እሱ ተከትሎ ከዛ ነይ ውጪ አትውጪ፣ ነይ ውጪ አትውጪ። ያ ነው እንግዲህ ጸቡ። እንግዲህ ሰው እና ያው ከእግዚአብሔር እንዲህ ይሆናል፣ ከዛ ትዳር እንግዲህ ይሰራል ማለት ነው። ግን አሁን ዝም ብሎ የሆነ እንትን ይልና ሁሉም በቃ እና አደራ ክሊፕ ስትሰራ ደግሞ በእግረኛ መንገድ ላይ እየሄድክ ስራ።
ልክ ነው። እዛ ላይ መጨነቅ አለብህ። አዎ። እሺ።
መሀል መሀሉን እየሄዳችሁ አትዝፈኑ please።
እሺ።
እሺ
እሺ። እሺ።
እና ደግሞ ይሄ የድሃ መንደር መሀል ላይ በርበሬ ስጥ ምናምን ነገር መሀል እንዳትሰፍን በእናትህ። ኑሮ ነው ሁሌ ያለ ያ ችግር የለውም።
አማሯል ማለት ነው። አማሯል።
ድንገት ባየው ሰዓት ነው በቃ እንደ ይኮሩበታል። ድህነት አይኮራበትም። በነገር ላይ ቸኮሌታማ color ድንጋይ ላይ ምናምን ጭስ ደግሞ አለ። እንዴት እንደዚህ እኮ ነው ማጥናት አለ። በእድሜ አንተ በ13 ዓመት ጀምሮ ነው እንትን የሚለው። እቺ አና ፍራንክ የምትባል ሴትዮ የ100 ዓመቱ ምርጥ ሴት የተባለችው በ13 ዓመቷ ያንን diary በመጻፏ መጽሐፍ ሆኖ ነው። ፊልሙ ሲሰራ ደግሞ ኦስካር ሁሉ የወሰደ ፊልም ነው። ከዛ ጊዜ ጀምሮ መብሰል አለበት። ወደ ኪነ ጥበቡ ሲገባ ዝም ብሎ በእንትን በማለት አይደለም። እሱ ልንገርህ ብዬ ነው።
ልክ ነህ።
እኔ ከበሰለ አለ አዎ፣ እንደዛ አድርገህ አዎ፣ ሁለት መኪና ቆመ ምናምን አንተ ከዛ በኋላ ራይድ እነሱን ሸኝተህ thank you በቃ ቀረጻው አልቋል።
ልክ ነህ። አመሰግናለሁ። አይ ልክ ነህ፣ ልክ ነህ። እቀበላለሁ።
ራይድ ጠርተን እንዳትሄድ አደራ፣ እንደዛ እንዳታደርግ።
እሺ። እሺ።
ባለ 25 ሰከንድ አለ፣ 26 ሰከንድ አለ።
እሺ።
እንደውም ቀስ ብዬ ልብስህን ለምን ልታወልቅ ትችላለህ?
Thank you። እሺ። ለዋና።
ሴቶች ለክረምት የሚሰሩት የፀጉር ስራ ምንድን ነው?
አምፖሎ።
ደስ ሲልህ ምን ልታደርግ ትችላለህ?
እጨፍራለሁ።
ጎበዝ። ጓደኛ ሲያማ ብትደርስ ምን ታደርጋለህ?
እናደዳለሁ።
እናደዳለሁ፣ እናደዳለሁ። ዜናዊ ምንድን ነበር ያልከው? ደነግጣለሁ። እስቲ ቆይ መናደድና መደንገጥ ልዩነት መኖሩን እናያለን። ልብስህን ለምን ልታወልቅ ትችላለህ? ለዋና። ሴቶች ለክረምት የሚሰሩት የፀጉር ስራ ምንድን ነው?
አምፖሎ።
አምፖሎ ያስይዙታል። አምፖሎ ያስይዙታል። ደስ ሲል ምን ልታደርግ ትችላለህ? ደንስ፣ ጨፍራለሁ፣ እደንሳለሁ። አንደኛው መልስ ነው። እሺ፣ ጓደኛ ሲያማ ብትደርስ ምን ታደርጋለህ? እናደዳለሁ፣ ደነግጣለሁ፣ እናደዳለሁ። መጥፎ አይደለም።
ናታንሄም።
ናታኒም ነው።
ናታንሄም።
ናታኒም አለ ሌላ።
ናታንሄም።
ይሄ ናታንሄም ነው። ናታኒም አለ።
ናታኒም እንጃ።
ያው።
ናታኒም ነው።
የእኔ ግን ናታንሄም ነው።
ናታኒም ነው። መዝሙሩን አታውቂውም? ናታኒም ነኝ የሚለው ናታኒም ነኝ።
ናታኔም ነኝ። አውቀዋለሁ።
ታዲያ ቆንጆ መዝሙር ነው።
አዎ።
ትችዋለሽ?
ችለዋለሁ።
እስቲ በይ እስቲ።
ኧረ።
ናታኒም ነኝ በአገልግሎቴ አይከፋኝም ታናሽነቴ እጠርጋለሁ የደጅህን ጌታ ዝቅ ብዬ።
ውለታ ላንተ ውለታ።
ታዲያ ስሙን ሰው በቃ አልጠይቅም። ናታኒም እንዴት ነሽ ታዲያ?
እግዚአብሔር ይመስገን።
ትዳር እንዴት ነው?
ጥሩ ነው።
ምንድን ነው የምትሰሪው አንቺስ?
እኔ መንግስታዊ ያልሆነ ድርጅት ውስጥ ነው የምሰራው።
መንግስታዊ ያልሆነ ድርጅት
ያው የግል NGO ማለት ነው።
NGO። እኔ ደግሞ መንግስታዊ ያልሆነ እስቲ ከሰማይ ነው የመጣሁት የምትመስለው እንዴት እስከ ዛሬ እንዴት ዜናዊ ሳይነግረን እንዴት?
እርዳታ ነው የምሰራው።
አሪፍ ጥሩ ነው። NGO ውስጥ ነው የምትሰሪው?
አዎ።
በምኖች ጉዳይ ነው የምትሰሩት? በሴቶች ነው?
አረጋውያን ነው?
የተመረኩት በ computer science ነው።
በ computer science ነው።
የምሰራው በዛ ነው።
በሴቶች በኮምፒውተር እዛ ውስጥ ምን ያህል ጊዜ ሆነሽ?
አዎ። 2 አመት ከ8 ወር
አዎ ደስተኛ ነሽ NGO ሽ በመስራት?
ነኝ። ግን ብዙ ችግር እንሰማለን።
አረ ምን አይነት
እውነት ያው እዛው አካባቢ የሚወራ ማለት ነው። ቢሮ ውስጥ ወደ ገጠር አካባቢ አሁን ላይ ሰው በራብ እየሞተ ነው ምናምን የሚል ነገር እንሰማለን።
አዎ
በዛ እናዝናለን። እኛ ግን ያው ቢሮ ውስጥ ስለምንሰራ ችግር የለም።
ሙዳችን ተረበሸ፣ ምሳ እንብላ፣ ምሳ እንብላ። አዎ በጣም ከባድ ነው እኮ አፍሪካ ውስጥ መኖር መሰለኝ ገነት መሆን ገነት መሰለኝ። እንግዲህ አዲስ አፍሪካ ራሱ እዛ ስንሄድ እንዴ እናንተ ማመጣችሁ ነው የሚለን ራሱ ጌታ ራሱ እንዴ እዛ ደህና ቦታ አስቀምጫችሁ ገደሉን እኮ ሂዱ። እሺ ናታኒ፣ አይ ጥሩ ነው መቼስ ለምሰሚውን ነገር ለእግዚአብሔር መንገር ነው አይደል? እግዚአብሔር ለሚሰሙት ሰዎች በሚሰሙት ቋንቋ ይነግራቸው። የሚያሳዝነውንም የሚያሳዝን የሚያደርጉትን የሚያሳዝን ነገር መሆኑን ይነግራቸዋል። የሚያስደስት መሆኑን ደግሞ ለሚያስደስት መንገድ ይነግራቸዋል።
ብለን ጊዜው ካለፈ በኋላ ነው።
አይ ግድ የለም አሁን ያለው ሁላችንም እናልፋለን እኮ ሁላችንም እናልፋለን። እንዲህ ቆማችን ናት። አሁን አንቺ በምን እርግጠኛ ነሽ? እዛ ቁጭ ብለን በ screen ምን ምን አድርገህ እንደመጣ ተመልከት ተብሎ እየታየ ቢሆንስ? አሁን አንቺ እኔና ፋይል አንቺ ተከፍቶ ቢሆንስ ቁጭ ብለን መብራት አይቋርጥም ደግሞ ሰማይ ቤት ነው። ናታኒ 25 ሰከንድ አለች።
እሺ፣ አንድ ልጅ ነው ያለኝ።
ልጆችስ መጥተዋል? ያለኝ
መጥቷል።
ብቻዋን አልጠቀለለችም።
ያለን።
አለን ነው የሚባለው።
እሺ፣ አንድ።
ስንት ልጅ አላችሁ? ማን ነው ስሙ?
አማሃ።
አማ መለስ ያላችሁት መስል እሱ ዜናዊ ነው። 25 ሰከንድ አለሽ። እሺ ናታኒም፣ ልብስሽን ለምን ልታወልቂ ትችያለሽ?
እሺ፣ በልቶኝ ወይም ቀንቅኖኝ።
ሴቶች ለክረምት የሚሰሩት የፀጉር ስራ ምንድን ነው?
ሁለት ወይም ጉንጉን።
ደስ ሲልሽ ምን ልታደርግ ትችያለሽ?
እልል እላለሁ፣
ጓደኛ ሲያማሽ ብትደርሺ ምን ታደርጊያለሽ?
አዝናለሁ።
አዝናለሁ። ከአንቺን አልጠብቅም። እሺ እስቲ እናያለን መልሶችን። ልብስሽን ለምን ልታወልቂ ትችያለሽ?
በልቶኝ ወይም ቀንቅኖኝ።
በልቶኝ ወይም ቀንቅኖኝ ወይም በልቶኝ ሲቆሽሽ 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 ነው የሚበላው ነው የሚቀነቅነው። ሴቶች ለክረምት የሚሰሩት የፀጉር ስራ ምን ሊሆን ይችላል? ሁለትዮሽ
ጉንጉን።
ወይም ጉንጉን። ደስ ሲል ምን ልታደርግ ትችላለህ? ጓደኛ ሲያማ ብትደርሺ ምን ታደርጊያለሽ? አዝናለሁ። እሺ መጥፎ አይደለም፣ መጥፎ አይደለም። ልብስህን ለምን ልታወልቅ ትችላለህ? አንደኛው፣ ሶስተኛው፣ ሁለተኛው አልተመለስም። እሺ ለመቀየር ለመቀየር። ብራቮ። ሴቶች ለክረምት የሚሰሩት የፀጉር ስራ ምንድን ነው? ቁጥርጥር፣ ቴዎድሮስ፣ ሹሩባ። ሶስተኛው አልተመለሰም። ሶስተኛው ፍሪዝ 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 ይሰራል አይባልም። ስለዚህ ይሰራል፣ ፍሪዝ ይሰራል። ተይ እንጂ እንዴ እኛ እኮ ታጥበን ስንቶ ፍሪዝ ነው በቃ አለቀ።
ኧረ ፈረዛል።
ይፈረዛል እንደገና።
ፀጉር ቤት ይሰራል።
ዝም ብሎ።
ተይ እንጂ ወጪ እየበዛ ነው። እኛ ካገባን በኋላ ሴቶች ላይ በቃ ደስ ሲል ምን ልታደርግ ትችላለህ? ደንሳለሁ፣ ስቃለሁ፣ ዘፍናለሁ። አራተኛው ትያለሽ። እሺ አልሰጠሽም እስካሁን። እሺ አሌክሳለሁ። እሺ ምን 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 ነው የምጠጣው? እጠጣለሁ። እሺ ቆይ፣ እሷ ነች እድሉ ስለሰጠሽ ነው። ጥያቄውን ደስ ሲልሽ ምን ታደርጊያለሽ ለሚለውን አመሰግናለሁ። ያስደሰተኝን አመሰግነዋለሁ። ሁሌ ነው የምታመሰግኚው? አራተኛው ደስ ሲል ምን ልታደርግ ትችላለህ? ሰው አቅፋለሁ። ሰው አቅፋለሁ። የተገኘውን ያገኛችሁትን ተሳካልኝ። ባለ አንድ መኝታ ደረሰ። ባለ አንድ መኝታ ኮንዶሚኒየም ተሰርዟል። እንደኔ ገደቢስ እኮ የለም። ጓደኛ ሲያማ ብትደርስ ምን ታደርጋለህ? እሺ እሱ እመታዋለሁ። እሰይ እንኳን አልመታም። ሌላ ሰው እጅ። እሺ አዲስ እጅ እሷ አንቺ እመታዋለሁ እኮ እጣላለሁ ነው እኮ። እስቲ እጣለዋለሁ። አኮ እሺ አኮርፈዋለሁ። ጓደኛ ሲያማ ብትደርስ ምን ታደርጋለህ? አንደኛው አልተመለሰም። የሚመልሳል ከሌላ ከእናንተ መጨረሻ ያልደረሰው ሰው ትቼው እሄዳለሁ። ትቼው እሄዳለሁ። እሺ ባልሰማ አልፈዋለሁ። ባልሰማ አልፈዋለሁ። ለካ ሰው የሚኖረው እንደዛ ነው። እሺ ጓደኛ ሲያማ ብትደርስ ምን ታደርጋለህ? አንደኛው ነው ያልተመለሰውም። እሺ እየሳቅሽ እንደስ ለምን እንደሚያመኝ ይጠይቀዋል። አንተ ና ምንድን ነው እንደዚህ ጥንብር ኩሴን የምታወጣኝ እባክህ እንደዚህ ልትለው እየሳቀች እስቲ ለምን እንዳማኝ እጠይቀዋለሁ። አፋጥጠዋለሁ፣ አፋጥጠዋለሁ። ጎበዝ። ማነው ስምሽ? ሂክማ። ኧረ እየሳቅሽ ግን መሆን የለበትም ሂክማ። ኮስተር ብለሽ ነው አፋጥጠው። የት መቼ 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 ነው አንተ የእሱ አንቺ መቼ መቼ ነው የእሷን ቢጎድሮ ስጂ አይተሻል አይተሻል። ቅማላ ቅማል ያይፈጥርባት ይሆናል በዚህ ቀን ሲዘንብባት ነው እንጂ እና ቅማላም ብያለሁ። ነይ ነገር ነይ። እሺ እጃችሁን አውጡ። ስንት ሰው ነው እጁን የመለሰው? እዚህ ጋር ሁለት መልሳችኋል።
አይመልስ።
እነሱ ከተረፈ ነው የሚሰጣችሁ። አንዴ ቴኑ ሁለት መልሳለች፣ ሽንኩርት ሁሉ ብላለች። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ። ደንበኝ እንዴት ነሽ? አለሁ። ቤተሰብ ደህና ነው? ያቺ 50,000 ብር ምን አረጋችኋል? ሊሾ አረጋችሁ? ሰማሁ። ግቢውን ሊሾ አረጋችሁ። ያልታደሰ ነገር የለም። ኩንታል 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 ስንዴ ኩንታል ስንዴ ክፍል ስንዴ ክፍል በቆሎ ክፍል እንዴት ነው? ምንድን ነበር የመለስሽው መጨረሻ? አኮርፋለሁ ታባል ምን ይሻልሻል? ካፕ ደህና ነሽ? ሰላም በይልኝ ሁሉንም። እሺ ቻ እሺ። Hey ምን ነበር የመለስሽው ቅድም?
ጫማ ለምን እናወልቃለን?
እሺ ሲሸተኝ ለመታጠብ። እሺ ማነው ስምሽ? አለም። ይሄው አለም። ሂክማ እስቲ ታያቸው አንዴ። እሷ ነች ስታማት ብትደርሱ ታፋጥጣችኋለች። በቴክስ ብታሟት ይሻላል። ሂክማ ደህና ነሽ? እሺ ይኸው ቀጥ next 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 next። እሺ ማነው ስምህ? አቤኔዘር። ስንት ዓመት ነው? 15። ያስታውቃል። ብረታ ብረት አብዝተሽ። እሺ ምንድን ነው የመለስከው?
ውሃና ቤተ እምነት
ውሃ። ጫማ ለምን ይወለቃል? ቤተ እምነት ቤት ለመግባት ምን ይጠለቃል? ውሃ። የምን ውሃ ነው? የጉድጓድ ውሃ። ጎበዝ። ይሄን ማወቅ ራስህ እኮ ነው። እንዴት ነሽ? ከዚህ ቀደም ወስደህ ነበራ?
ምንድን ነው የመለስከው? ለመቀየር። እሺ ልታልፍ መሰለኝ እኮ። እንዴት ነህ? አለሁ። ማነው ስምህ?
አማኑኤል።
አማኑኤል። ስንት ዓመት ነው?
14።
14። ምንድን ነው የመለስከው?
ቀይ ስጋ።
ለምን?
ለዱለት።
እሺ ምንድን ነው የመለስከው? ምን ይደረጋል? ሻሽ። እሺ hi፣ ምንድን ነው የመለስሽው? ፀጉር ጌጥ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ዝነኛ በጣም ታዋቂ እስቃችሁ በየዙሩ 25,000 ብር በህይወታችሁ አንድ እርምጃ ወደፊት ፈቀቅ የምትሉበት ቦታ ሆኗል። ይሄ እዚህ ከመጣችሁ ዝነኛ ታዋቂና ሀብታም ትሆናላችሁ። ቤት ይኖራችኋል፣ መኪና ይኖራችኋል። በተከታታይ ጊዜ ያሸነፈ በሰባተኛው መኪና የ2022 ሱዙኪ ኤርቴጋ፣ ምኑም ያልዞረ የትም ያልዞረ ማንም ያልነዳው አዲስ መኪና፣ እንደገና በተከታታይ ጊዜ ያሸነፈ በሰባተኛው ቤት ከሁለት ከሶስት ከአራት ክፍል በላይ የሆነው ቤት እዚህ ከመጣችሁ ሊብሬ ወይ ካርታ አላችሁ። ታዋቂና ዝነኛ የፍልቅልቆቹ ቤትና የሳቂታዎቹ መኪና ነው የሚባል እዚህ ከመጣችሁ ነው። ታዲያ የንጉሱ ቤተሰቦች ያመጡት ነጥብ 36 ነው። የተክለ ማርቆስ ቤተሰቦች ደግሞ ያመጡት ነጥብ 74 ነው። 74 ነጥብ አምጥተዋል። 74 ከ36 በተለምዶ ይበልጣል። በተለምዶ ነው እኮ በተለምዶ አሁን ቁጭ ብለን እንስራው ቢባል ሆ ብለን ብንሰራው እንደሱ እኮ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። ዝነኛ በጣም ታዋቂ እስቃችሁ በየዙሩ 25,000 ብር እንደገና በተከታታይ ጊዜ በሰባተኛው መኪና የ2022 ሱዙኪ ኤርቴጋ እዚህ የምትመጡት ታዋቂ ዝነኛና ሀብታም ሚሊዮነር ለመሆን ነው። ስለዚህ ሁለት ከሶስት ከአራት ክፍል በላይ የሆነ ቤት ሽልማት አለ። እዚህ ስትመጡ ካርታ ወይ ሊብሬ ይኖራችኋል። ስድስት ጊዜ በሰባ ማሸነፍ ብቻ ነው የሚጠበቅበት። እዚህ ከመጣችሁ ነው። ታዲያ የተክለ ማርቆስ ቤተሰቦች ነገሮችን በምልክት በመግለጽ 25 ሺህ ብር የሚያስገኘው ቦታ ላይ ደርሰዋል። 25 ሺህ ብር ለማግኘት ድምፅ ማውጣት አይቻልም፣ መጠቆም አይቻልም፣ መጻፍ አይቻልም። ዜና እርግጠኛ ስትሆን እንጀምር በለኝ።
ነፂ እንጀምር።
እንጀምር።
ውሃ በጀሪካን መቅዳት፣ ውሃ መገልበጥ፣ ወጥ ማድረግ እንጀራ ላይ፣
ውሃ ማፍላት፣ በባሊ መያዝ፣ ድስት፣
ትሪ፣ እንጀራን መዘርጋት፣ ወጥ ማድረግ፣
ውሃ መጨመር፣ ውሃ መጨመር፣
እሺ፣ ቆሎ፣ ንፍሮ፣
ንፍሮ፣
እሺ።
አሸት፣ ቅቅል፣
አሹቅ፣ አሹቅ፣
ሰፊ ድስት፣ ሰፊ ድስት፣
ትሪ፣ ትሪ፣
ድንች፣ የተቀቀለ ድንች፣
አይደለም።
ትሪ፣ ባሊ፣ ሰፌድ።
ብረት ድስት።
ቁና ነው። ጎበዝ አውቃዋል እኮ አንተ ቁና። ትንሽ
አታበጥርበትም እንዴ? እንዲህ እንዲህ አታበጥርም እንዴ?
ቁና አይበጠርበትም እኮ፣ ቁና እኮ
ቁና ነው እኮ።
ቁና እኮ መያዣ።
አይበጠርበትም፣
ቢያንስ
መጨመር አለ
ይዘራበታል። ግን ቢያንስ ይዘር በሆነች ነገር እንደዚህ ይዘህ መዝራት
ቁና መያዣ ነው
መጨመሪያ ማድረግ ነበረብን።
ትችል።
እንዳልኩ።
ሳትመልሱ ደግሞ እሱ ላይ ትወቅሳላችሁ። ብቻውን እኮ ነው፣ ሶስት ሆናችሁ ሳትመልሱ።
እሺ፣
ችግር የለም።
ስጋ፣ ጥሬ ስጋ፣ አዋዜ፣ ሚጥሚጣ፣
ስጋ፣ የማይበላ ስጋ፣ ሚጥሚጣ፣
ሚጥሚጣ። ብራቮ ብራቮ ብራቮ።
ትርፍራፊ፣ ቡሌ፣
የተራረፈ
እሺ
ትርፍራፊ፣
እሺ
ቀሪ የቀረ፣
የተረፈ ምግብ፣
እሺ
ድገሙ።
በሉታ።
ፍርፋሪ፣ ፍርፋሪ፣
የቀረ ምግብ፣
ፍርፋሪ ጎበዝ፣ ፍርፋሪ። ቡላ ያስበሉን እኮ እባክህ።
ሳንጃ፣ ጎራዴ፣
እሺ
ጦር፣ ጦር፣
ጦር፣
ዱላ፣
እሺ
ጩቤ፣ ጩቤ፣ ሴንቲ፣ መጋ፣
ሰደፍ፣ ሰደፍ፣
ጎራዴ፣
ሻሞላ፣
ሻሞላ ብራቮ ብራቮ። ኧረ አመዛዘዙ ደስ አበሻ መቼም ወሰ ወሰ። ቀይ ማን ቀጥሎ የሚያሳየው? ቆይ ቆይ
military፣ ጀነራል፣
ፖሊስ፣ እንትን
እንትን
ፖሊስ፣
ምን ነበሩ እነዚህ?
ኮማንደር፣ ወታደር፣
አይደለም ነስር
ጀነራል፣
ፖሊስ፣ ሚሊሻ፣
ኦርኬስትራዎች፣
አይደለም።
መከላከያ፣ ወታደር፣ ፌዴራል፣
ሻለቃ፣
ውረድ፣ ወደ ታች፣ ወደ ታች፣ ወደ ግለሰብ ውጣ፣ ውጣ።
ሚሊሻ።
ፖሊስ፣ የፖሊስ አዛዥ፣
ወታደር፣
ጥበቃ እኮ ነው እኮ፣ ዱላ ነበር ማስያዝ የነበረብህ እኮ።
ኧረ በስመ አብ፣ ኧረ በስመ አብ፣
አይደለም መሳሪያ
ፍተሻ፣
ኧረ አይደለም።
አስነገጥኩት እኮ።
አረ ጥበቃ እኮ መሳሪያ እኮ ደረው ቀረ እኮ አሁን አይዝም እኮ።
ባንክ ቤት በር ላይ አታቆመኝም።
ተወኝ።
እሺ መጥፎ አይደለም። ና አሁን፣ ና አሁን ተስፋ አለ። ና አይዘን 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 አይዘን። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ትንሽ ና አሁን ከዚህ ከአጨብጫቢዎቹ ጋር ትሂድ።
እሺ
እዚህ ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ፣ ሁላችሁም ትመጣላችሁ። እንቀጥል ተስፋ።
እንቀጥል።
ኮፍያ፣
ትንሽዬ ህፃን ልጅ፣ ትንሽዬ ህፃን ልጅ፣
እርጉዝ፣ ፀሐይ፣
እሽኮኮ ማድረግ፣ ዝናብ፣
ታላቅ ወንድም፣
አይደለም።
ቦርጫም፣ ሆድ፣
ቦርጫ፣ ግብዳ፣
ልጅ፣
እርጉዝ፣
ቦርጫም፣ ሆድ፣ እርጉዝ፣
ልጅ እሺ ልጅ
ልጅ፣ የልጅ ልጅ፣
አራስ ልጅ፣
ሌላ
አራስ፣
ህፃን፣
እንግዲህ ልጅ፣
የእንጀራ አባት ነው። የሚያውቀው ነገር ነው። በኮፍያ ምናምን አሳየ እዛ
እንዲህ ለእንጀራ አባት
አባትን ብታመጣው እኮ ነው።
ማነው አንተ?
እንጀራ አባት ይከብዳል።
አባት
አባትን ብታመጣው እኮ ነው
እሺ መጥፎ አይደለም።
አሪፍ ነው። ምስኪን፣
እሺ
ድሃ፣
ድሃ፣ ምንም የሌለው፣ መናጢ፣
የተራቆተ፣
እሺ አጠቃላይ
የኔ ቢጤ፣ ምንም የሌለው
የተራቆተ፣
ምንድን ነው የሚባለው ታዲያ?
መጽዋች፣ ድሃ፣
ይሄ ሁሉ ሌላ
ድሃ፣
የተራበ፣
ምን
ድሃም ሲሆን በጣም ሲበዛ
ችግርተኛ፣ ችግር ችግር ችግርተኛ፣
ምጽዋተኛ፣
ችግር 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 ችግር። ለካ የችግር እዛ ጋር ነው መያዝ የነበረብን። ለካ የልጆቹ ጋር ነው ችግር ያለው።
መበተን፣ አበባ፣
መትከል፣
መዝራት፣
ችግኝ፣
ማበብ፣
መዝራት፣
ወጥ፣
ወጥ መስራት፣ ማንተክተክ፣
ጥቅል ጎመን፣
መንተክተክ፣ ሽሮ፣ ሽሮ፣
አይደለም አይደለም። እሺ መጀመሪያ እሳቱን አያይዝ፣ እሳቱን አያይዝ።
እንፋሎት፣
በቆሎ፣
ከዛ እሺ ጨምር ጨምር።
ክሰል ማያያዝ፣
ከዛ
እሳት፣ ጭስ፣
እሺ ጭስ፣ እሺ ጭስ
ፈንዲሻ፣ ፈንዲሻ።
ጉም።
ጉም፣
ጭስ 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 ጭሳ ጭስ ውይ
አመንጭስ በምን ላብዘው?
ጭሳ ጭስ አይደለም፣ ጭሳ ጭስ ነው።
አልኩት እኮ።
ከዛም እዛም ነው በቃ ማለት መጥፎ አይደለም።
ታዲያ እኮ በምን ላብዘው? እንዲህ
አለቀ።
አለቀ አለቀ።
ይበቃል።
ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመዝነኛ ሀብታም ታዋቂ እስካችሁ በየዙሩ 25 እዚህ የምትመጡት ወይ ካርታ ወይ ሊብሬ ልትወስዱ ነው። የሰባት ሰው የሚጭን ሱዙኪ ኤርቲጋ የ2022 አዲስ መኪና ወይም ደግሞ ከሁለት ከሶስት ከአራት ክፍል በላይ ያለው ቤት ለመውሰድ እና ዝነኛ ታዋቂና ደስተኛ መሆናችሁ ለማወቅ ነው እዚህ የምትመጡት። እዚህ ለመምጣት የሚያስፈልገው መሳቅ መቻል ብቻ ነው። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። የተስፋ ማርቆስ ቤተሰቦች ነገሮችን በምልክት በመግለጽ ያመጡት ነጥብ 120 ነው። 120 25 ብር ሰጥቶ አያውቅም። 120 ሲባዛ በ10 1200 ብር አላቸው። 1200 ብር አላቸው። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። እኔ ነፃነት ወርቅነህ እባላለሁ። ክፉ አይንካችሁ።